አዲስ 1879።
ይህ የአዲስ 1879 የጥበብ ማስታወሻ ነው። ይህ የተጻፈ ታሪክ የሌባ ታሪክ እንዳይመስላችሁ። በእርግጥ ባለታሪኩ ይሰርቃል። በስርቆቱም በየጊዜው እየታሰረ፣ እየተገረፈ፣ እየተፈታ ዘልቆበታል። እንዲያም ሆኖ የሚያውቁት አብዛኞቹ ሰዎች ሰብስቤን ሌባን በሚያዩበትና በሚረዱበት ስሜት አይገልጹትም። ከዚያ ይልቅ የሚያደንቁት፣ የሚፈሩት፣ የሚያስፈራሩበት ይበዛል። ልጆች ማታ ማታ ቤት እንዲዘጉ ታዘው ሲፎካከሩ ዋ ሰርስር እንዳይመጣ ዘግታችሁ ብትተኙ ይሻላችኋል እየተባሉ ማስፈራሪያ ይነገራቸዋል። ይህ ባለታሪክ ሰብስቤ አስፋው ይባላል። ውልደቱ ደቡብ ወሎ ወግዴ ወረዳ ነው። በ2002 ዓመተ ምህረት ለመስክ ሥራ ወደ አካባቢው በሄድኩ ጊዜ ይላሉ ዶክተር መሐመድ አሊ፣ ዕድሜው 82 እንደነበር አጫውቶኛል። የሰውነቱን ቀልጣፋነት፣ የንግግሩን ፍጥነትና ጥፍጥና፣ የማስታወስ ችሎታውን ለሚያይና ለሚረዳ ሰው ሰብስቤ የ82 ዓመት አዛውንት ነው ብሎ ለመቀበል የሚከብደው ይመስለኛል። ሰብስቤ ወላጆቹ ያወጡለት ስም ይሁን እንጂ አብዛኛው ሰው በዚህ ስሙ አያውቀውም። የሚያውቁትም ቢሆኑ ሰብስቤ ብለው አይጠሩትም። የወረዳው ነዋሪ ሰርስርና ሼህ ሁሴን በሚል ስሙ ነው የሚያውቁትና የሚጠሩት። ሰርስር የሚለውን ስያሜ ኅብረተሰቡ ያወጣለት ሲሆን ሼህ ሁሴን የሚለው ስሙን ራሱ ሰብስቤ እንዳወጣው ይታመናል። ሰብስቤም በፋንታው ከልጅነት እስከ ዕውቀት የዘለቀበትን የስርቆት ሕይወቱን እንደ ሌብነት አይመለከተውም። ኖርኩበት፣ ተዳርኩበት፣ መከራም አሳለፍኩበት፣ ስምም ተከልኩበት ብሎ ያምናል። ለማስተዋወቅ እንደተሞከረው የወግዴ ሕዝብም ሰብስቤን እንደ ማንኛውም መደበኛ ሌባ፣ ድርጊቱን እንደ ማንኛውም ሌብነት አይመለከተውም። እንደ ጀግና፣ እንደ ተንኮለኛ፣ እንደ ብልሃተኛ፣ አንዳንዴም እንደ መተተኛ አድርገው ይገልጹታል። በአንድ ወይም በሌላ መንገድ የወግዴ ሕዝብ የሚያውቃቸውና የሚተርካቸው የሰብስቤ የስርቆት ተረኮች ቀድሞ የተገለጸውን የሰብስቤ ገጽታ የሚገልጹ ናቸው ማለት የሚቻል ይመስለኛል ይላሉ ዶክተር መሐመድ አሊ። ሐሳቡን ይበልጥ ግልጽ ለማድረግ ከበርካታ የሰብስቤ የስርቆት ተረኮች መካከል ጥቂቶቹን እናቀርባለን። ተረክ አንድ፣ ሰብስቤ እንደተረከው። ሌብነት የጀመርኩት በልጅነቴ ነው። አንድ ጊዜ ጡንጊ ላይ ከብት ነድቼ ስሄድ ድንገት እከበባለሁ። በዚህ ጊዜ ፈጥኜ መንደር ውስጥ ገብቼ እሰወራለሁ። ከዚህ አደጋ እንዴት መውጣት እንደምችል ሳሰላስል አንድ ሐሳብ መጣልኝ። እንደምታየኝ አሁን እንኳን አጭር ነኝ። በዚያን ጊዜ ደግሞ ካሁኑ በጣም አንሳለሁ። በዚያ ላይ ጺም የሚሉ ነገር አልነበረኝም እና አንድ ቤት ገባሁና የሴት ቀሚስ ለብሼ ልብሴንም ጓዝ አስመስዬ ተሸክሜ መንገደኛ መስዬ ከተሸሸኩበት መንደር ወጣሁ። ማንም ከቁብ ሳይቆጥረኝ በከበበኝ ሰው ትርምስ እየሳቅሁ ምሽት ላይ ወግዴ ከተማ ስደርስ ልብሴን ቀይሬ ገባሁ። ረሃቡም ውሃ ጥሙም ውሎብኝ ስለነበር ወይዘሮ ደብሪቱ ጠጅ ቤት ገባሁ። አንድ ብርሌ ጠጄን ከጠጣሁ በኋላ ምግቤን እየበላሁ ዛሬ ደግሞ ከተማው ጭር አለብኝሳ ስል ወይዘሮ ደብሪቱን አዋራኋት። ደብሪቱ በዚህ በወግዴ ከተማ የታወቀች ኮማሪ ነበረች። ሁልጊዜ ልጅ መሆን የምትመኝ ጉደኛ የሴት ወይዘሮ ነበረች። በዚህ የተነሳ ግድመቤት የሚል ስም ወጥቶላት ነበር። እርሷንም አፈር በላት። ምን ሰላም አለ ብለህ ነው? ያቺ ሰርስር የሚሏት ጠንቀኛ ሌባ ተከባ ሰው ሁሉ ወደ ጡንጊ ሄዶ አልተመለሰም ስትል መለሰችልኝ። አነጋገሯ ደሜን አፈላው። የጀመርኩት ምግብ ተናነቀኝ። ብቻ ከጠጁ እየደጋገምኩ ጥቂት ቆየው። የወይዘሮ ደብሪቱን ግቢ ባለሁበት ሆኜ ሳስስ አንድ ፈረስ ግቢዋ ውስጥ ታስሮ ገለባ ሲበላ ተመለከትኩ። ይችን ይወዳል ሰብስቤ አልኩና የታሰረውን ፈረስ ፈትቼ ይዤ ጠፋው። ደብሬ ሆዬ ፈረሷን የወሰድኩት እኔ መሆኔ ገባት መሰል አንድ የእሷ ወዳጅ የሆነ ሰው ሽምግልና ላከችብኝ። ለተላከብኝ ሽማግሌ እኔ የእሷን ፈረስ አልነካሁም፣ ያለ ሥራዬ እንዲህ በማለቷ በስም አጥፊ ከስሼ ጉድ ነው የማደርጋት። ሰረቀብኝ ብላ እንኳ ብታስብ ሰው ከምትልክ ለምን ራሷ አትጠይቀኝም ብዬ መለስኩት። ሌላ ጊዜ ራሷው ፈልጋ አገኘችኝ። እኔም ያን ቀን ያለችኝን ሁሉ እያነሳው ልክ ልኳን እስከ አፍጢሟ ነገርኳት። በመጨረሻ 80 ጠገራ ብር ተቀብዬ ፈረሷን መለስኩላት ሲል ሰብስቤ ሰርስር ሼህ ሁሴን ስለ ሌብነት ታሪኩ የተረከውን ዶክተር መሐመድ አሊ እንዲህ ጽፈውት እኛም አቀረብነው። ደፋር ሌቦች በየዘመናቱ ነበሩ። የሰብስቤ፣ የሰርስር፣ የሼህ ሁሴን ተረኮች በርካታ ናቸው። እንመለስባቸዋለን። ይህን የሰብስቤን አስገራሚ ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመድዎ ያጋሩ። ከዚያም ሲመለሱ የምትለዋን የጣት ምልክት እንደተለመደው ነካካካካካ ማድረግን እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።